በዛሬ ቪዲዮያችን የአብዛኛው ሰው ችግር የሆነው ሽፍታ የሚመስል ነገር ግን ሽፍታ ያልሆነ፣ በተለምዶ strawberry skin፣ chicken skin በመባል የሚታወቅ keratosis pilaris የሚባለውን የቆዳ ችግር ነው። የዚህ condition ስሙ keratosis pilaris በመባል ይታወቃል። በጣም በጣም common የሆነ የ skin condition ነው። ይህ የቆዳ ችግር የተለመደና ወንዶችም ሴቶችም ላይ ሊወጣ የሚችል የተለመደ የቆዳ ችግር ነው። ቆዳ ላይ በቀላሉ መወገድ የሚገባው keratin የተባለ ፕሮቲን ሳይወገድ ሲቀር የሚፈጠር ነው። ማሳከክ ይሁን ህመም አይኖረውም። ክንድ ላይ፣ ጭን ላይ እንዲሁም እጅና አልፎ አልፎ ፊት ላይ ሊታይ ይችላል። ይህ ሁኔታ ብዙ ጊዜ ጸጉር የሚኖረን ቦታ ላይ ይወጣል። ስለዚህ ጸጉር የሚያድግበት የሰውነት ክፍላችን ላይ keratosis pilaris ሊወጣ ይችላል። ስለዚህ ይህ keratin ሄዶ የጸጉር ዘለላዎችን ሲደፍን ከሞቱ የቆዳ ሴሎቻችን ጋር በመሆን ይህ ነገር እንዲፈጠር ያደርጋል። በተለምዶ chicken skin፣ strawberry skin እየተባለ የሚጠራበት ምክንያት የቆዳችን ሁኔታ ልክ እንደ strawberry፣ እንደ ዶሮ ቆዳ አይነት ነገር ስለሚሆን ያው ከዛ የተነሳ እንዲህ አይነት ስያሜ ሊያገኝ ችሏል። Chicken skin፣ strawberry skin የምንለው በብዛት እግርና እጅ ላይ ነው የሚፈጠረው። ይህ condition የሚፈጠረው ቆዳችን ከ normal በላይ የቆዳ ሴሎችን keratin ኦችን ሲያመነጭ ነው። እሱ ቆዳ ደግሞ እየተጠራቀመ ሲሄድ የጸጉር follicle ኦቻችንን ይደፍነዋል። ጸጉሩ ደግሞ normally ማደግ አይችልም። በዛ ምክንያት ቆዳችን ያብጣል፣ ይቆጣል፣ ይጠቁራል። በቅዝቃዜና በክረምት ወቅት ይህ ሁኔታ ሊባባስ ይችላል። ምክንያቱም በክረምትና በዝናብ ወቅት ከሰውነታችን ከፍተኛ የሆነ እርጥበት ወይንም ፈሳሽ እናስወጣለን እና ብዙ ፈሳሽ ወይንም እርጥበት ከሰውነታችን በሚወጣበት ጊዜ ቆዳችን እንዲደርቅ ያደርጋል። ስለዚህ ይህ ሁኔታ ደግሞ keratosis pilaris እንዲባባስ ያደርጋል ማለት ነው። ታዲያ እንዴት ነው ይህን condition በቤታችን ውስጥ የምንቆጣጠረው የምናክመው ስንል የተለያዩ መንገዶች አሉ። Keratosis ዋነኛ መድኃኒቱ በየጊዜው exfoliate ማድረግ መቻል ነው። Exfoliate በምናደርግበት ጊዜ በጣም ቆዳን መፈተግ ሳይሆን በሳሳና በጣም ባልጠነከረ መልኩ የሞተውን የቆዳ ክፍል ማንሳት መቻል ነው። ሌላኛው ሻወር ወስደን ወዲያውኑ እንደወጣን ከነ እርጥበቱ ቫዝሊን ወይንም paraffin ቅባት፣ ቦታውን ሊያረጥብልን የሚችል ነገር መቀባት ያስፈልጋል። ቫዝሊን አብዛኞቻችን ሰዎች ቤት ያለና paraffin oil ም በቀላሉ ከፋርማሲ ገዝተን ልንጠቀማቸው የምንችላቸው ነገሮች ናቸው። በተጨማሪም የተለያዩ chemical exfoliate የሚያደርጉልንን እንደ salicylic acid፣ lactic acid፣ urea የተባሉ ingredient ያሉባቸውን moisturizer በመጠቀም ቆዳውን እንዲያለሰልሰውና በቀላሉ ይህ keratin የተባለውን ነገር ሊያነሳው ይችላል። አንዳንዴም ደግሞ በቆዳ ሐኪም የታዘዙ መድኃኒቶች ሊያስፈልጉን ይችላሉ። የ Paula's Choice 2% pH serum ን፣ የኢሲረን 10% ዩሪያ በውስጡ የሚይዘው lotion፣ paraffin፣ petroleum gel በመቀላቀል መቀባት። እንደነዚህ አይነት ሎሽኖች በጣም effective ናቸው። ለውጡንም ቶሎ እንድናየው ያደርጉናል። ወይንም ደግሞ በሌላ መልኩ በቀላሉ exfoliate የሚያደርግልንን በየጊዜው ውሃ ውስጥ መዘፍዘፍ፣ የተለያዩ scrub ኦችን መጠቀም ወይንም ቆዳችንን በጣም ሳንጎዳው dry brush ማድረግ እንችላለን። ቀለል ያሉ የቆዳ ብሩሾችን በመጠቀም በየጊዜው ቆዳችንን በደረቁ brush ማድረግ። ይህን ሁሉ ማድረግና ማግኘት ካልተቻለ ግን አብዛኞቻችን ገላችንን በምንታጠብባቸው የገላ ማሻዎች በየቀኑ በሳሙና ማሸት። ይህ ዘዴ ግን ለአንዳንዶች በፍጥነት ይሰራል፣ ለአንዳንዶች ደግሞ ለውጡ ይዘገያል። አንዳንዴም ይህ የቆዳ condition ከቆዳ ድርቀት ጋር ይያያዛል። በቀን አንድ ጊዜ ብቻ በቂ ላይሆን ይችላል። ሁለት ሶስት ጊዜ ቦታውን ብቻ በቫዝሊን moisturize ማድረግ አለብን። እነዚህን ነገሮች ደግሞ ከማድረግ ተቆጠቡ። አልኮል ወይንም ደግሞ denature alcohol በውስጣቸው የሚይዙ የቆዳ መንከባከቢያዎችን ከመጠቀም ተቆጠቡ። ምክንያቱም አልኮልና denature alcohol በቀላሉ ከቆዳችን ላይ በመትነን ቆዳችን ያለውን እርጥበት ይዞብን ይሄዳል። ስለዚህ ቆዳችን ደግሞ እንዲደርቅ ስለማይፈለግ የበለጠ እርጥበት የሚሰጡ ነገሮችን ተጠቀሙ። ሌላው ደግሞ ሽታና essential oil ኦችን ቆዳን እንዲቆጣ ስለሚያደርጉ እንደዚህ አይነት ነገሮችን የሚይዙ የቆዳ መንከባከቢያ ነገሮችን ከመጠቀም ተቆጠቡ። ይህን ቪዲዮ አይታችሁ ከወደዳችሁት like በማድረግ፣ እንዲሁም ደግሞ ይጠቅማል ካላችሁ ለሌላ ሰው share በማድረግ፣ እንዲሁም subscribe ያላረጋችሁ subscribe በማድረግ፣ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ደግሞ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።